ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ለዕለቱ የያዝናቸውን ዋና ዋና ጉዳዮች ማሰማት እንጀምራለን። አብራችሁን ቆዩ። የኢትዮጵያና ኤርትራ ውጥረት ከመቼውም በላይ በተካረረበት እንዲሁም በሱዳን የእርስ በርስ ጦርነት የውጭ አገራት ጣልቃ ገብነት ዋነኛ መነጋገሪያ በሆነበት ወቅት የአፍሪካ ቀንድና የአረብ ሀገራት ከፍተኛ ባለስልጣናት ይፋዊ የስራ ጉብኝቶች ተበራክተዋል። ግብፅና ኢትዮጵያ በታላቁ ህዳሴ ግድብ ዙሪያ የተፋጠጡበት እንዲሁም ቀጠናዊ የኃይል አሰላለፍን የሚለውጡ ክስተቶች የበዙበት ወቅት እንደመሆኑ በአፍሪካ ቀንድና በአረብ ሀገራት የሚደረጉ ጉብኝቶች ከዲፕሎማሲያዊ ትስስር የዘለለ አንደምታ ሊኖራቸው ይችላል። ረቡዕ ኢትዮጵያ የገቡት የሳውዲ አረቢያው የውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን ፋርሃን ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽ እንዲሁም ቀጠናዊ ጉዳዮች ዙሪያ መወያየታቸው ተገልጿል። የውይይታቸው ዝርዝር ይፋ ባይደረግም በቁልፍ ዘርፎች ላይ በሁለቱ ሀገራት መካከል ያለውን ትብብር ማጠናከር እንዲሁም የሁለቱም አገራት ፍላጎት በሆኑ ቀጠናዊና ዓለም አቀፍ ጉዳዮች ላይ መተባበር ላይ ያተኮረ እንደሆነ ጠቅላይ ሚኒስትር አብይ በማህበራዊ ሚዲያ ገጻቸው አስታውቀዋል። ባለፈው ሳምንት የኢትዮጵያ ውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ወደ ሳውዲ አረቢያ ተጉዘው ከልዑል ፋይሰል ቢን ፋርሃን ጋር መወያየታቸው ይታወሳል። ከሳውዲው የውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን ፋርሃን ጋር በተደረገው ውይይት ሁለቱ አገራት የአፍሪካ ቀንድን ሰላምና መረጋጋትን ለማስጠበቅ በጋራ ለመስራት እንደተስማሙ ተገልጿል። የውጭ ጉዳይ ሚኒስትሮቹ ስለ ቀጠናዊ ደህንነት እንዲሁም የፖለቲካና ምጣኔ ሀብት ትስስር መወያየታቸውን የኢትዮጵያ የውጭ ጉዳይ ሚኒስትር አስታውቋል። ይህ በእንዲህ እንዳለ የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶዋን በቀጣይ ሳምንት ወደ ኢትዮጵያና የተባበሩት አረብ ኤሚሬቶች እንደሚጓዙ የአገሪቱ መገናኛ ብዙሃን ዘግበዋል። ኤርዶዋን በአገራቸው ምክር ቤት ባደረጉት ንግግር ባለፈው ሳምንት በሳውዲ አረቢያና ግብጽ ይፋዊ የስራ ጉብኝት ማድረጋቸውን ጠቅሰዋል። በቀጣዩ ሳምንት የሚኖረው የኢትዮጵያና የተባበሩት አረብ ኤሚሬቶች ጉዟቸውም በዲፕሎማሲያዊ መንገድ ሰላምን የማስፈን ዓላማ እንዳነገበ የአናዶሉ ዘገባ ይጠቁማል። ከ2 ዓመት በፊት ኢትዮጵያ ከሶማሊላንድ ጋር የመግባቢያ ሰነድ በመፈራረሟ በሁለቱ ሀገራት መካከል ተፈጥሮ የነበረው መቃቃር በቱርክ ጣልቃ ገብነት መርገቡ አይዘነጋም። የኢትዮጵያም የሶማሊያም ወዳጅ የሆነችው ቱርክ ተከታታይ ድርድሮች በማዘጋጀት ሁለቱን አገራት ለማቀራረብ ሞክራለች። ባለፉት ሳምንታት የተካሄዱ ቀጠናዊ ጉብኝቶችን ስንመለከት የሶማሊያና የግብጽ ይጠቀሳል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ እና የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ካይሮ ውስጥ ባደረጉት ውይይት ያላቸውን የደህንነት ትብብር ለማጠናከር መስማማታቸው ተዘግቧል። የሶማሊያው ፕሬዝዳንት ከፕሬዝዳንት አልሲሲ ጋር በሰጡት የጋራ ጋዜጣዊ መግለጫ ላይ የሶማሊያን አንድነት የሚጋፋ የትኛውንም ተግባር በጋራ እንቃወማለን ብለዋል። ግብጽ በአፍሪካ ህብረት የሶማሊያ የድጋፍና የማረጋጋት ተልዕኮ ስራ ወታደሮቿን ለመላክ በያዘችው እቅድ መሰረት ተግባራዊ እንደምታደርግ ፕሬዝዳንት አልሲሲ ተናግረዋል። ረቡዕ ዕለት ግብጽ በሶማሊያ ያሰማራችው ሰራዊት ዘመናዊ የጦር መሳሪያዎችን ያካተተ ወታደራዊ ትዕይንት ሲያሳይ የአገሪቱ ፕሬዝዳንት ሐሰን ሼክ መሐሙድ እና የግብጽ መከላከያ ሚኒስተር ተገኝተዋል። ሶማሊያ የግዛቷ አካል እንደሆነች ለምትመለከታት ሶማሊላንድ እስራኤል የአገርነት እውቅና መስጠቷን ተከትሎ ካይሮና ሞቃዲሾ የጋራ አቋም ይዘው ተቃውሟቸውን አሰምተዋል። በሌላ በኩል የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ሶማሊላንድ ከጋዛ የሚፈናቀሉ ፍልስጤማውያንን ለማስፈርና ለእስራኤል የጦር ሰፈር ለመስጠት ተስማምታለች ማለታቸውን ሶማሊላንድ አስተባብላለች። እስራኤል ለሶማሊላንድ የአገርነት እውቅና በመስጠት የመጀመሪያው አገር ናት። እውቅናውን ከሰጠች ከጥቂት ቀናት በኋላ የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር በሀርጌሳ ሶማሊላንድ ይፋዊ ጉብኝት አካሂደዋል። ሶማሊላንድ ከሶማሊያ ተነጥላ አገር መሆኗን ካወጀች በኋላ በከፍተኛ የእስራኤል ባለስልጣን ደረጃ የተካሄደ ቀዳሚው ጉዞ መሆኑን የእስራኤል መገናኛ ብዙሃን ዘግበዋል። የሶማሊላንድ ፕሬዝዳንት አብዱራህማን መሐመድ አብዱላሂ ወደ እስራኤል ይፋዊ ጉብኝት ሊያደርጉ እንደሚችሉ የሚጠቁሙ ዘገባዎችም ወጥተዋል። ያለፈው ጥር ላይ የሶማሊያ መንግስት ከተባበሩት አረብ ኤሚሬቶች ጋር የተደረጉ ሁሉም የሁለትዮሽ ስምምነቶች እንዲቋረጡ መወሰኑን አይዘነጋም። ውሳኔው ከባህረ ሰላጤው አገር ጋር የተደረጉ የወደብ ስራዎችን፣ የመንግስት ተቋማትን እንዲሁም የጸጥታና የመከላከያ ትብብርን እንደሚመለከት ተገልጿል። ይህንን ተከትሎም ነጻ ሀገርነቷን ያወጀችው ሶማሊላንድና ከፊል ራስ ገዟ ጁባላንድ የሶማሊያ ፌዴራል መንግስት ከተባበሩት አረብ ኤሚሬቶች ጋር የተፈጸሙ የወደብ ስምምነቶችን ለማቋረጥ መወሰኑን ውድቅ አድርገዋል። ከ2 ቀናት በፊት ሶማሊያ ከሳውዲ አረቢያ ጋር ወታደራዊ ስምምነት እንደተፈራረመች ተገልጿል። የሶማሊያ መከላከያ ሚኒስትር አህመድ ሞሊም ፈቂ ከሳውዲው አቻቸው ልዑል ካሊድ ቢን ሳልማን ቢን አብዱላዚዝ ጋር በሪያድ ስምምነት ተፈራርመዋል። ሶማሊያ ከሳውዲ ጋር ወታደራዊ ስምምነት ላይ ከመድረሷ ከ3 ሳምንታት በፊት ከኳታር ጋርም ተመሳሳይ ስምምነት መፈረሟ አይዘነጋም። ከሰሞኑ የተካሄደው ሌላኛው ጉብኝት የግብጽ ፕሬዝዳንት አልሲሲ ወደ ተባበሩት አረብ ኤሚሬቶች ያደረጉት ነው። አልሲሲ ከተባበሩት አረብ ኤሚሬቶች ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን ጋር በአቡዳቢ አግኝተዋል። ሁለቱ መሪዎች አቡዳቢ ውስጥ በመካከለኛው ምስራቅ በተከሰተው ውጥረት እንዲሁም በፍልስጤምና በእስራኤል ጉዳይ ላይ መወያየታቸው ተዘግቧል። የግብጽ ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ መሪዎቹ ቀጠናዊ መረጋጋት የመካከለኛው ምስራቅ አገራትን የግዛት አንድነትና ሉዓላዊነት ማክበር ላይ የሚመሰረት ነው ብለዋል። በቀጠናቸው ያለው ውጥረት የሚባባስ ከሆነ ሁሉም ሀገራት ላይ ተጽዕኖ እንደሚኖረውም አሳስበዋል። የግብፁ ፕሬዝዳንት ወደ ተባበሩት አረብ ኤሚሬቶች ከመሄዳቸው በፊት ከቱርክና ከሶማሊያ አቻዎቻቸው ጋር ውይይት አድርገው ነበር። በቅርብ ሳምንታት ውስጥ ወደ ኢትዮጵያ ከተጓዙ የምዕራባውያን አገራት ባለስልጣናት መካከል የዩናይትድ ኪንግደም የኮመንዌልዝ ልማት ጉዳዮችና የውጭ ጉዳይ ሚኒስትር ይቬት ኩፐር ይገኙበታል። ሮይተርስ የዜና ወኪል እንደዘገበው የሚኒስትሯ ጉብኝት እየጨመረ የመጣውን የአፍሪካ ቀንድ የስደተኞች ቁጥር ለመግታት በሚወሰዱ እርምጃዎች ላይ ያተኮረ ነው። የአሜሪካ የውጭ ጉዳይ ምክትል ሚኒስተር ክሪስቶፈር ላንዳውና የአሜሪካ የአፍሪካ እዝ አዛዥ ጄኔራል ዳግቪንም ወደ ኢትዮጵያ ተጉዘው ከጠቅላይ ሚኒስትር አብይ ጋር ስለ ቀጠናዊ የሰላምና ደህንነት ጉዳዮች መምከራቸው ይታወሳል። በሌላ በኩል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከጥቅምት እስከ ታህሳስ 2018 ዓ.ም ባሉት ወራት ውስጥ ሶስት ይፋዊ የስራ ጉብኝቶች አድርገዋል። ፕሬዝዳንቱ ወደ ሳውዲ አረቢያ፣ ሱዳንና ግብጽ ተጉዘዋል። ፕሬዝዳንት ኢሳያስ በተደጋጋሚ ወደ ግብጽ ከማቅናታቸው በተጨማሪ ፕሬዝዳንት አልሲሲም ወደ አስመራ ሄደው ሶማሊያን የጨመረ የኢትዮጵያ ተቀናቃኝ ትብብር መመስረታቸው ይታወሳል። ሌላኛውን ጉብኝታቸው ያደረጉት በእርስ በርስ ጦርነት በምትታመሰው ሱዳን የጋበዟቸውም የሱዳን ጦር አዛዥ ጄኔራል አብዱልፈታህ አልቡርሃን መሆናቸው ተዘግቧል። ፕሬዝዳንቱ የኢትዮጵያም የኤርትራም ወዳጅ ወደሆነችው ሳውዲ አረቢያን መጓዛቸው አይዘነጋም። ዘገባው የቢቢሲ ነው።